የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ከተሞች ከአስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር በመዋል ላይ የሚገኙ ሰዎች ሁኔታና የአያያዝ ሂደት አሳስቦኛል አለ። ኮሚሽኑ በአዲስ አበባ የአስቸኳይ ጊዜ አዋጁ ከታወጀበት ከጥቅምት 23 2014 ዓ.ም. ጀምሮ ሰዎች ከስራ ቦታቸው፣ ከመኖሪያ ቤታቸውና ከመንገድ ላይ ጭምር በቁጥጥር ስር ውለው በተለያዩ የከተማዋ ፖሊስ ጣቢያዎች ተይዘው እንደሚገኙ አረጋግጫለሁ ብሏል። ምንም እንኳን የአስቸኳይ ጊዜ አዋጁ ከሽብር ቡድኖች ጋር ይተባበራሉ ተብለው ምክንያታዊ በሆነ መልኩ የተጠረጠሩ ሰዎችን ይዞ የማቆየት ስልጣን ለሕግ አስከባሪ አካላት ቢሰጥም፣ ኢሰመኮ አደረግኩት ባለው ክትትል እስሩ ማንነት፣ ብሔርን መሰረት ባደረገ መልኩ በሚመስል ሁኔታ መከናወኑን፣ በአንዳንድ ፖሊስ ጣቢያዎች የቤተሰብ ጥየቃ፣ ልብስና ስንቅ ማቀበል መከልከሉና እስሩ ሕፃናት ልጆች ያሏቸው እናቶችና አረጋውያንን ያካተተ መሆኑ በእጅጉ እንደሚያሳስበው ባወጣው መግለጫ ተናግሯል። ኢሰመኮ የሕግ አስከባሪ አካላት የአስቸኳይ ጊዜ አዋጁንና መመሪያዎቹን በስራ ላይ ሲያውሉና ሲያስፈጽሙ የሕጋዊነት፣ የጥብቅ አስፈላጊነትና ተመጣጣኝ እንዲሁም ከመድሎ ነፃ መሆን የሚሉትን የሰብአዊ መብት መርሆችን ባከበረ መልኩ ሊሆን ይገባል ብሏል። የሕግ አስከባሪ አካላት በማንኛውም ሁኔታ ሊገደቡ የማይችሉ ሰብአዊ መብቶችን የማክበርና የማስከበር ተግባራቶቻቸውን በከፍተኛ የሙያ ስነ ምግባር በመመራት የማከናወን ኃላፊነት አለባቸው ሲል ኢሰመኮ ተናግሯል። በተለይ አረጋውያን፣ የሕፃናት ልጆች እናቶች እንዲሁም የሕክምና ክትትል የሚያስፈልጋቸው ሰዎችን ጨምሮ ተጋላጭ የማህበረሰብ ክፍሎችን አያያዝ በተመለከተ ፈጣንና ልዩ የማጣራት አሰራር መዘርጋት እንደሚያስፈልግ አሳስቧል።